ቅዱስ ኤልሻዳይ፣ አዶናይ፣ ያህዌ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም።
ኑ እንቅረብ መጠራ ሳይመጣ፣ ኑ እንቅረብ መጠራ ሳይመጣ፣ ስጋውን እንብላ።
ሲኦል ላይ የወደቀው ሰይጣን። የዮሐንስ ራእይ ምዕራፍ 20። የጥልቁን መንፈስ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ በእርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ቅዱስ ሚካኤል ርኩሳኑን ከጣለበት ቦታ አንደኛው ስፍራ ጥልቁ ውስጥ ነው፣ ሲኦል ውስጥ። ይህ ማኅተም የተደረገለት ጠላት አሁን ጊዜው ነው፣ ይፈታ ዘንድ ይገባዋል ይላል ቃሉ። በእርግጥም ተፈቶ ምድራችን ላይ የጥፋት ግብሩንና የማውደም ስራውን መፈጸም ከጀመረ አያሌ ዘመናት ተቆጥረዋል። በዘመናችን ሉሲፈር እየተባለ የሚጠራው በአረማይኩ የተተረጎመ የጨለማው ኮከብ የሚሰኘው የጥልቁ መንፈስ ስምሪት ዛሬ ከተቆለፈበት የጨለማ ስፍራ ወጥቶ ወደ ምድራችን በታላቅ ቁጣ በፍጥነት ወርዷል። የሲኦል መንፈስ በዋነኛነት በምድራዊ ጉዟችን ስልጣንን ያካበቱና ዝናን ያተረፉ እንዲሁም በተለያየ ከፍተኛ የደረጃ እርከን የተቀመጡና ሊቀመጡ የሚንደረደሩ ሰዎች ላይ አትኩሮቱን ያደርጋል። የሚያሳዝነው እውነታ ደግሞ በሙሉ የሚያስበው ሁኔታ እነዚህ ሰዎች ስለ ክፋት መናፍስት አሰራርና የጥፋት ስልት ገና ከማለዳው ራሳቸውም ስለ መጥፋታቸውም ሆነ ትውልዳቸው ስለመያዙ ምንም አይነት ፍንጭ የላቸውም። በስጋዊ ኑሮ በኩል ከፍተኛ ጊዜና ቦታን ስለሚሰጡ ስለ ሰማያዊ ዓለም ያላቸው መንፈሳዊ መነጽር ወይም ጭራሹኑ የለም አለያም አውልቀው ጥለውታል። በሳይንሱና ቴክኖሎጂው ዓለም የፈጣሪን ሕልውና እስከ መካድ ያደረሱ ፈላስፋዎችን የምርምር ውጤቶችና የርዕዮተ ዓለም እንቅስቃሴዎች የልዑል እግዚአብሔርንና የቅዱሳኑን ሰማያዊ ክብርና በረከት እንዳለ ደምስሶ በቲዎሪዎችና ግኝቶች ላይ ብቻ የተመሰረተ ንድፈ ሐሳብና ፖሊሲ እየቀረጸና ከራሳቸው አልፈው የሰው ልጅ ትውልድን በምድራዊ የሥጋ አስተሳሰብ ቤተ ሙከራ በማድረግ ዘመናቸውን እንዲጨርሱ የሲኦሉ መንፈስ በከፍተኛ ግፊት ይንቀሳቀሳል። በዚሁ መንፈስ የታሰሩና የተያዙ ግለሰቦችና ማህበረሰቦች የሚከተሉትን ጠባያት ይገልጣሉ። ከሁሉ አስቀድሞ የሥጋ ኑሮን ብቻ ማሳደድና መንፈሳዊውን ዓለም መናቅና መጥላት አልያም በሥጋዊ ጽንሰ ሐሳቦች መለወጥ፣ አኗኗርና ጠባይን ከመንፈሳዊ አካሄድና ጉዞ በማሸሽ ለነገሮች ምላሽና መፍትሄ የተጨበጡ የሚመስሉ መንገዶችን ብቻ መፈለግ፣ የቤተ እግዚአብሔርንና የእግዚአብሔርን ሕዝብ ታሪክና እውነታ መንቀፍ፣ ማዛነፍ አለያም መቀየር፣ በፍልስፍና ርዕዮተ ዓለም ንድፈ ሐሳቦች ላይ መመሰጥ፣ በሳይንሱና ቴክኖሎጂው ዓለም የተሰሩ ቲዎሪዎችንና ተጨባጭ የሚመስሉ እውነታዎችን ብቻ መከተልና ለሁሉም ነገር የሚዳሰስ ማስረጃን መጠየቅ፣ የእምነትን ኃይል ከዓለማዊ መደንግጎችና ክስተቶች ጋር በማያያዝ የተዛባ አስተሳሰብን መያዝና በሌሎች ላይ ለማስረጽ መሞከር። ሌላው የገንዘብን ኃይል በእጅጉ ማምለክና ሁሌ በሕይወት ሩጫ ውስጥ ዓለምን እንደ ውድድር መድረክ በመቁጠር ራስን በምድራዊ ክንውኖች ብቻ መወጠርና ዘመንን በዚሁ አካሄድ መጨረስ። እውነታው ይሄው ነው። በዓለም ላይ የምናየው ሰልፍ፣ ሁከትና አመፃ፣ ፍጅት፣ ፍርሃት፣ ጭካኔ ወዘተ ሁሉ ከክፉ መናፍስት ጋር በከፍተኛ ሁኔታ የተያያዘ ነው። ዲያብሎስ በኃይልና በፍጥነት ወደ ምድር ወድቋል። ይህንን ዘወትር ልብ የምንለው ይሁን። ዲያብሎስና ሰራዊቱ ከኛ በብዙ ርቀት ተጉዘው ተቀናጅተውና አድብተው የጥፋት እንቅስቃሴ ከጀመሩ አያሌ ዘመን አልፏል። እኛ ግን አሁንም ፈዘን ተቀምጠናል። ሰይጣን በዘራችን ሳይቀር ገብቶ እየተወራረሰ የትውልዱን የመኖር ህልውና ከፍተኛ አደጋ ውስጥ ጥሎ ባለበት እውነታ ውስጥ ዛሬም አንዳንድ ክርስቲያኖች ገና ሰይጣን አለ የለም ሙግት ውስጥ ገብተዋል። በዚህም ደንግዘናል። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል ዮሐንስ ራእይ ምዕራፍ 12 ከቁጥር 9። ሊጣሉ ነው አላለም፣ ተጣሉ ነው የሚለው። የት ተጣለ? ወደ ምድር፣ ወደ ምድር። ነጮቹ ይህንን በፊልም የሚያሳዩን ይህ ገብቷቸው ነው። ፈረንጆቹ ስለ ርኩሳን መናፍስት የማያውቁ የሚመስላችሁ በጣም ተሸውዳቸዋል። አልፈው ተርፈውም ይጠቀሙበታል። በተለይ ከዚህ ከጥልቁ ሰራዊት ጋር ዘመናት የቆየ በደም ማህተም ጭምር የተያዘ ምስጢራዊ አጀንዳ አላቸው። ከስራቸው ያለው ለማፍዘዝ፣ ለማደንገዝና ወደሚፈልጉት አቅጣጫ ለመምራት ይጠቀሙበታል። እኛ ኢትዮጵያውያን ሙሉ በሙሉ ተወርሰን ያልጠፋነው በሁለት ምክንያት ነው። አንደኛው በየበረሃው፣ በየዋሻው፣ በየጉድጓዱ፣ በየጢሻው አምርረው የሚጮሁ እናቶችና አባቶች እንባቸው ጥላ ሆኖ የክፋቱን ዓለም ውስብስብ ጥቃት ስለሚከልልን ነው። በሁለተኛው ሳናውቀው በ40ና በ80 ቀን ዕድሜያችን የታተምናት የቅዱስ ጥምቀት ምስጢር ነው። በሥላሴ ጸጋ ማኅተም ልጆች እንሆን ዘንድ በመንፈስ ስለተወለድን ያቺ ጥምቀትም ትታገላለች። እኛማ እኮ ነፍስ አውቀን ከሚባልበት ጊዜ አንስቶ በኑሯችንም በሐሳባችንም በምግባራችንም በእቅዶቻችንም በጊዜያችንም በመሻታችንም ዲያብሎስን የሚያግዝ ጠባይና ልማድ ስላለን ዛሬ ላይ ለደረስንበት የተጣመመ የእምነት ጎዳና፣ የደበዘዘ የሃይማኖት ጉዞ፣ የተናቀ የቃል ኪዳን ኃይል፣ የተረሳ የእውነት ታሪክ፣ የተዛነፈ የምሬት መንገድ በሙሉ መንስኤ ሆነናል። በዘመኑ ቅዱስ ሰው መነሳት እርግማን እስኪመስል ድረስ አንድ ጊዜ ተሰባስበን ረከስን። የዛሬ ጸሎት በ social media ነው። የዛሬ ፍቅር ጊዜያዊ ነው። የዛሬ ስብከት ጎራ ለመለየት ነው። የዛሬ ስልጣን በድሃ ላይ ነው። የዛሬ መተዛዘን የሆነ አንዳች ነገር ለመቃረምና ለማግኘት ካለ ፍላጎት ጋር በተያያዘ ነው። ምን ያህል እኮ በግራ ዘመም አካሄድ ውስጥ ተዘፍቀን እንደተገኘን ለማረጋገጥ እኮ አኗኗራችንን በራሱ ማየት በቂ ነው። ነውር የሚባለው ጉዳይ ዛሬ በትውልዳችን ክብር ሆኗል። አባቶች በትላልቅ የክብርና የሞገስ ኃይል ውስጥ ያለፉበትን ጸጋና ረድኤት መናቅ የዛሬ ትውልድ ሞገስ ነው። ደግሞ አንድ ላይ ተንሻፈን ስለምንገኝ በቀጥተኛ መስመር የሚሄዱትን ለማንጋደድ ሁሉም የድርሻውን ያዋጣል። ስለዚህ ደጋጎች ደግ መሆን ይፈራሉ። ትህትና ታዛዥ መሆን ያስፈራል። ቤተ ክርስቲያን እንኳ ሄደን ወንጌል ተምረን ጧፍ አብርተን በአንድነት ዘምረን ስንመለስ በመንገዳችን ላይ የሚማጸንን ሰው ራመድ ብለን እናልፈውና የ50 ብር ቄጠማ ሸምተን እንገባለን። ያንኑ ቄጠማ ለቡና ማሳመሪያ እንጎዘጉዘውና አንተ ታውቃለህ እያልን ፉት ነው። እዛ እኮ ስለ እግዚአብሔር ያለውን ሰው ረግጠን መጥተናል። ዛሬ ዛሬ ቅዱስ ንስሐና ቅዱስ ቁርባን ለቤተ ክርስቲያኑ እንደ ቋጥኝ የከበዱ፣ እንደ ተራራ የገዘፉ፣ የኃጢአት ማስተሰሪያ ሳይሆን ማስፈጸሚያ የሚመስሉ መንፈሳዊ ምግባሮች መስለዋል። ከዓለማዊ እስከ ቤተ እግዚአብሔር ሳይቀር የተሰገሰግን ሰዎች በእግዚአብሔር ላይ ስናምፅ ለመሸማቀቅ እንኳ የሚሆን እድልና ልብ እንኳን አልታደልንም። የወንድሞቻችን ከሳሽ ወደ ምድር ተጥሏል። የደጋው መንፈስ በሰዎች ያኗኗር ጠባይ ውስጥ የራሱን ጊዜ ስፍራና ጠባይ አግኝቶ በራሳቸው ሰዎች እየተሳበና እየተሾመ ርስቱን እያስፋፋና በዘር እየተወራረሰ የጥፋት አድማሱን ከመረጃ በራቀ ስልት ያከናውናል። የበረሃው መንፈስ ደግሞ ጠወለገና እድሉ የደረቀ ትውልድን እያስገኘና ገና በማለዳው ሰዎችን እያሰረና እየያዘ የስቃይ ጊዜ አውርሶናል። የባህሩ አውሬ ደግሞ እኛ ባንቀላፋንበት ጊዜ ውስጥ የራሱን ምቹና ሁነኛ ጊዜ ጠብቆ መጽሐፍ ቅዱስን ይዞ እሳት በሚተፋ አንደበት ሰልጥኖ ገሚሱን ትውልድ ከበረከት ጎዳና አስወጥቶታል። የአየሩ አጋንንት ደግሞ ራእያችንን ህልማችንን እያጠፋና እያጣመመ ተኝተን እንኳ እንዳናርፍ የህሊናና የአካል ጦርነት ከፈተብን። በስተመጨረሻም ሲኦል ውስጥ የታሰረውና ይፈታል የተባለው የቀደመው ጠላት ዲያብሎስ ተፈታ። የጥቃት ሰለባውንና አትኩሮቱን እንደ ዘመኑ አካሄድ ቀርጾና አስተካክሎ ሳይንቲስት ሆኖ ቁጭ አለ። ለምን? ምክንያቱም የወንድሞቻችን ከሳሽ ወደ ምድር ተጥሏል፣ ወደ ምድር ተጥሏል። አሁን በዓለማችን ላይ ከሚሆነው ክስተትና እውነታ ጋር አገናዝበን ያየነው እንደሆነ ወደ ምድር ብቻ ሳይሆን ወደ ቤታችንና ወደ ልባችን ዲያብሎስ እንደወደቀ የምናረጋግጥበት አኗኗርና ሁኔታ ላይ መሆናችንን እንገነዘባለን። አብዛኛው ሰው ሰይጣን በእኔ ላይ ስልጣን የለውም ብሎ በባዶ ዝናር ይፎክራል። ካልደረስኩበት አይደርስብኝም የሚሉ ሰዎች ጥቂት አይደሉም። ሃይማኖት ስላለኝ አጋንንት አያውቀኝም ብሎ የሚያስብ ተመጻዳቂ ብዙ ነው። ታዲያ ትልቁ ችግር እኮ ይሄ ነው። ሃይማኖት ውስጥ በገባን ቁጥር ሰይጣንና መናፍስቱ የጥቃት አፈሙዞች ወደኛ ይሆናል። ባልደረስንበት ቁጥር ሊደርስብን እቅድና ስልት ያዘጋጃል። ዓለም ላይ እስካለን ድረስ ከሰይጣን ፈተና መለየት አይቻልንም። ምድር ርስቱ ናትና ወደ ምድር ተጥሏልና ይላል። ስለዚህ የዓለም ገዥ የተባለበት ትልቁ ምክንያት ይሄው ነው። ምድር ላይ ስልጥን ዘንድ ወድቆባታል። የምናየውም ሁሉ እንግዲህ የዚህን እውነታ ነው። እኛም ቀንና ሰዓታችን ደርሶ ወደ ሰማይ እስከምንጠራ ድረስ በምድር እንኖራለን። በሰይጣን ሜዳ እንገኛለን። አጋንንት በተጣለበት ስፍራ እንቆያለን። እርኩሳን መናፍስቱ ይዞታ ስር እንኖራለን። እኛም ሆነን እርኩሳኑ ከሰማይ ተባረን ነው ወደ ምድር የመጣ ነው። ቀድሞ የተባረረውና በምድር ይዞታን የያዘው ሰይጣን ነው።
ተባርሬ አልቀርም አለና እኛም ከእግዚአብሔር ርስት እንድንወጣ አደረገን። ስለዚህ እኔ ሰይጣን አይደርስብኝም፣ አይነካኝም፣ ምንም አያመጣም የምንል ሰዎች እስኪ በየትኛው ርስታችን ነው አትደርስብንም የምንለው? በየትኛው የግላችን ይዞታ ነው አትንካን የምንለው? በምን ሀብትና ንብረታችን ነው ምንም አታመጣም የምንለው? ባዷችንን እንደመጣን ባዷችንን ነው የምንመለሰው። ምድር ላይ የምናፈራው ሁሉ የኛ አይደለም። የሚያናኑሩን ነገሮች ብቻ ነው ለፍተንና ግረን አፍርተናቸው ከዛ ጥለናቸው የምንሄደው። እስኪ ማን ነው ምድር ላይ ያካበተውን ሁሉ ተሸክሞ ወደ ሰማይ የሚመለሰው? በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ይላል በዮሐንስ ራእይ ምዕራፍ 12 ከቁጥር 7። ዲያብሎስ የመጀመሪያውን ጦርነት የከፈተው በቅዱሳን መላእክቱ ላይ ነው። ተዋጉ ይላል። እነርሱን ሊቆጣጠርም ሞከረ። በዚህም ጊዜ በሰማይ ታላቅ ሰልፍ ሆነ። ምን አይነት ሰልፍ? ታላቅ ሰልፍ። ጎራ ነበር ማለት ነው። ቅዱሳን መላእክቱ በአንዱ በኩል፣ ርኩሳን መላእክቱ ደግሞ በሌላ በኩል። ይህ ታላቅ ሰልፍ ከሳሹ ወደ ምድር ከወደቀባት ጊዜ አንስቶ በምድር ቀጥሏል። የእግዚአብሔር ሰዎች በአንድ በኩል ይሰለፋሉ፣ ርኩሳን መናፍስት ደግሞ በዘመን ክፋትና በአመፀኞች ሰዎች እገዛ በሌላኛው አቅጣጫ ተሰልፈው ይዋጋሉ። ቅዱስ ዮሐንስ ስለዚህ ሰልፍ በአንድ ወቅት እንዲህ አለ። ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። አንደኛው ከእግዚአብሔር እንደሆንን አለ። ሁለተኛው ዓለም በክፉ እንደሆነ እናውቃለን አለ። ጎራ ለይቶ አስቀመጠ። የድንግል ማርያም ልጅ የእግዚአብሔር ሰዎችን ጎራ ሊያጠናክር ጭምር ነው የመጣው። ከሰማይ ወርዶ ሰውነትን ተካፍሎ ወገናችን ሲሆን ይህንን ዓለምን የያዘ ክፉ እንዴት ልናሸንፈው እንደሚገባን ከፊት ከረድፍ እየቀደመ መርቶ አሳይቶናል። በኋላም ቅዱሳን ሐዋርያቱም አካሄዱ ቢገባቸው ጊዜ ከእግዚአብሔር እንደሆን ማለት ጀመሩ። አማኑኤልን ጠሩ። አያችሁ፣ ከእግዚአብሔር እንደሆንን የሚለውን አስቀድመው ስለ ዓለም ክፋት መሰከሩ። ዛሬ እኛ ትልቅ ጥያቄ አለብን። ከየትኛው ወገን ነን? ከነ ቅዱስ ጴጥሮስ ወገን ወይስ በክፋት ከተያዘው ወገን? የራእዩ ቃል ሲቀጥል እንደዚህ ይላል። ዘንዶውም ከእነርሱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲህ በሰማይ ስፍራ አልተገኘላቸውም ይላል። ርኩሳን መናፍስቱ ከቅዱሳኑ መላእክት ጋር ተዋጉ፣ ሆኖም ግን አልቻላቸውም። ከፊት የነበረው ታላቁ ሚካኤል ምንም እድልም ጊዜም አልሰጣቸውም። ሚካኤል ማለት እግዚአብሔር ታላቅ ነው ማለት ነው። ታዲያ እግዚአብሔር ታላቅ ነው ካለ አለቃ ጋር ተዋግቶ ማን ያሸንፋል? አልቻላቸውም። ተዋርዶም ከተሸነፈ በኋላ ሰማያዊ ክብሩ ተገፈፈና ምድራዊ ብቻ ኃይልን ያዘ። ከዚያም ወዲህ በሰማይ ስፍራ አልተገኘላቸውም አለ። ሰማያዊነትን ተነጠቀና ወደ ምድር ተጣለ። በአምስት ቦታዎችም ሊቀ መልአኩ መሪያቸውን ዘንዶውንና መላእክቱን ሁሉ ሰበሰበና ጣላቸው። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ትልቁ ዘንዶ እርሱም የቀደመው እባብ ተጣለ። መላእክቱም ከእርሱ ጋር ተጣሉ። የተጣለው ኃይል ከሰማይ ስፍራ ተሰርዟል። ቦታ የለህም ውረድ ተብሎ ተጥሏል። የተጣለው ደግሞ ወደ ዓለም ነው። ዓለምን የሚያስተው ይላል። ስለዚህ ጸሎት ቤት የምትሰራው ለራስህና ለቤተሰብህ ስትል ነው። ባላጋራህን በአቅምም በፍጥነትም በስልትም አትበልጠውም፣ አታየውም፣ አትሰማውም። በምንም ስጋዊ መንገድ አትጥለውም። አይደርስብኝም ብለህ ባጸደቅከው ቁጥር ውስጥህን አመቻችቶ የሚኖርበትን ጊዜ እድልና ጠባይ ትከፍልለታለህ።
በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ባላጋራ ሲሆን አብሮህ ይኖራል። የሚጋራ ማለት እኮ ነው። አብሮህ ይወለዳል፣ ይበላል፣ ይጠጣል፣ ይማራል፣ ይሰራል። ባህሪህንም ዘመንህንም ኑሮህንም ጸጋና ሞገስህንም በረከትህንም እድልህንም ተጋርቶ ይኖራል። ስለዚህ አለ ጴጥሮስ፣ ንቁ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13። በቀጣይ በህብረተሰባችን ውስጥ ህብረተሰብ ሆነው በስውር ስለሚያጠቁት ጠላቶች በየነጠላ እንመለከታለን። ውድ የምክረ ቅዱሳን ቤተሰቦች፣ ይህንን መንፈሳዊ ምክር ከልቦናችን እናስገባው ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። መንፈሳዊ ምክሩ ለብዙ ወንድሞችና እህቶች እንዲደርስ like እንዲሁም share በማድረግ ተባበሩ። ቤተሰብ ካልሆናችሁም subscribe በማድረግ በየጊዜው የምንለቃቸውን መንፈሳዊ ምክሮች ወደ እናንተ እንዲደርስ subscribe በማድረግ ቤተሰብ ይሁኑ። አሜን።